ቢስሚላህ ወልሐምዱሊላህ ወኡሰሊ ወኡሰሊሙ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ መጀመሪያ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ እያስታወስኩ የአላሁ ተባረከ ወተዓላ የኻሊቃችንን፣ የራዚቃችንን፣ የፈጣሪያችንን የአላሁ ተባረከ ወተዓላ ባህሪያቶችን ኢንሻ አላሁ ተባረከ ወተዓላ እንቀጥላለን። ዛሬ የምንነጋገረው ከአላሁ ተባረከ ወተዓላ ባህሪያቶች አንዱ ሲፈተል ከላም፣ ተናጋሪ የሆነ ጌታችን፣ የአላሁ ተባረከ ወተዓላን ከባህሪያቶቹ መካከል መናገር ነው። ጌታችን ይናገራል። ንግግሩም የመኽሉቃቶችን ንግግር አይመስልም። የጅቡ ሊላሂ ተዓላ አልከላሙ፣ ለአላህ ከሰበቱት ባህሪያቶች መካከል አንዱ አልከላም ንግግር ነው። አላሁ ተባረከ ወተዓላ ተናጋሪ የሆነ ጌታ ነው። ወሁወ ሲፈቱን አዘልየቱን አበድየቱን ላ ዩሽቢሁ ከላመ ልመክሉቂን፣ መጀመሪያም መጨረሻም የለውም። የመክሉቃቶችን ንግግር አይመስልም። ልክ እንደ ሌሎቹ ባህሪያቶች እውቀቱ መጀመሪያም መጨረሻም እንደሌለው፣ ዒልሙ መጀመሪያም መጨረሻም እንደሌለው፣ ሐያቱ መጀመሪያም መጨረሻም እንደሌለው፣ ቁድራው ችሎታም መጀመሪያው መጨረሻም እንደሌለው ሁሉ ከላሙም የአላሁ ተባረከ ወተዓላ ንግግሩም መጀመሪያም መጨረሻም የለውም። የእሱ ንግግርም የአላሁ ተባረከ ወተዓላ ንግግርም የመኽሉቃቶችን ንግግርም አይመስልም። ኢማም አቡ ሐኒፋ ረዲየላሁ አንሁ ምን ይላሉ? ወላሁ የተከለሙ ቢላ አለትን፣ አላሁ ተባረከ ወተዓላ ይናገራል፣ ንግግሩ ያለምንም መሳሪያ ነው ይላሉ። ወላ ሐርፊን ያለምንም ፊደል፣ ወላ ሰውቲን ያለምንም ድምፅ። አማ ከላሙና የእኛ የመክሉቃቶችስ ንግግር ወነሕኑ ነተከለሙ ይላሉ። እኛ መክሉቃቶች ግን እንነጋገራለን ቢአላቲን፣ ለንግግራችን መሳሪያ ያስፈልገዋል፣ ሐርፍ ያስፈልገናል፣ ድምፅ ያስፈልገናል፣ ቋንቋ ያስፈልገናል። አላሁ ተባረከ ወተዓላስ ንግግሩ የመክሉቃቶችን ንግግር ስለማይመስል የእሱ ንግግር በሐርፍም በድምፅም በቋንቋም የሚገለጽ አይደለም። ጀለ ጀላሉሁ። አላሁ ተባረከ ወተዓላ ተናጋሪ መሆኑን በብዙ የቁርአን አያቶች ነግሮናል። ለምሳሌ ስለ ነቢይላህ ሙሳ ሲናገር ምን ይለናል? አላሁ ተባረከ ወተዓላ ወከለመ አላሁ ሙሳ ተክሊማ። አላሁ ተባረከ ወተዓላ በእርግጥም ነቢይላህ ሙሳን ንግግሩን አሰምቷቸዋል። አዎ፣ ነቢይላህ ሙሳ የአላሁ ተባረከ ወተዓላ ንግግር ሰምተውታል። ያ አዘልይ አበዲ የሆነውን መጀመሪያም መጨረሻም የሌለውን ሲፈተ ዛትን የአላሁ ተባረከ ወተዓላን ባህሪውን አሰምቷቸዋል። በዱንያ ላይ ይላሉ ዑለማዎች የአላሁ ተባረከ ወተዓላ ንግግር የሰሙት አንዳንዶች አራት ናቸው ይላሉ፣ አንዳንዶች ሶስት ሰዎች ናቸው ይላሉ። ነቢይላህ ሙሳ ሰምተዋል። ነቢያችን ዓለይሂ ሰላቱ ወሰላም ሰምተዋል። እንዲሁም አባታችን አደምም ሰምተዋል ይላሉ። ጅብሪል መላኢካውም የአላሁ ተባረከ ወተዓላ ንግግር ሰምቷል። ከነዚህ በስተቀር የአላሁ ተባረከ ወተዓላ ንግግር ዱንያ ላይ የሰማ የለም። ነገ የውመል ቂያማስ ሁሉም መክሉቃቶቹ ይሰማሉ። አላሁ ተባረከ ወተዓላ ይጠይቃቸዋል። ዓቅልን ሰጥቻችሁ ነበር፣ ዓይንን ሰጥቻችሁ ነበር፣ ጆሮን ሰጥቻችሁ ነበር። የሰጠንን ኒዕማ ሁሉ ይጠይቀናል። እነዚያን ነገር አድርጌላችኋለሁ በምን አዋላችኋቸው ብሎ ይጠይቀናል። ማ ሚንኩም ሚን አሐድን ኢላ ሰዩከሊሙሁ ረቡሁ ለይሰ በይነሁ ወበይነ ረቢህ ተርጁማን። ማናችሁም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም የውመል ቂያማ ላይ ጌታችሁን ታናግሩታላችሁ። ጌታችሁ ሁላችሁንም ያናግራችኋል። በእናንተና በአላህ መካከል ምንም አይነት ተርጓሚ የለም። ያ ንግግሩን በሚሰማበት ሰዓት ሙእሚን ለነገው ለየውመል ቂያማው ያዘጋጀው ሰው ይደሰታል። የአላህን ንግግር ሲሰማ በጣም ይደሰታል። ምክንያቱም አላህ የሰጠውን ኒዕማ በአግባቡ ስለተጠቀመበት።
አይን ሰጥቶታል፣ ቁርአን ቀርቶበታል። ጆሮ ሰጥቶታል፣ ዒልምን አዳምጦበታል። እጅ ሰጥቶታል፣ ኸይርን ነገር ከስቦበታል። እግርን ሰጥቶታል፣ ወደ መስጅድ ሂዶበታል። ዓቅልን ሰጥቶታል፣ መዝኖ አይቶ ሰምቶ መዝኖ ኢማንን ተቀብሎ አላህን ከመክሉቃቶቹ አጽራርቶ ተገዝቶታል። ነገ የውመል ቂያማ አላህም ሲጠይቀው ተደስቶ ምላሹን ያቀርባል። አላህ ከነዚህ ያደርገን። አማኝ ያልሆኑ ሰዎችስ፣ ካፊሮችስ፣ ሙሽሪኮችስ፣ አላህ የሰጣቸውን ኒዕማ በአግባቡ ያልተጠቀሙበት ሰዎችስ የአላሁ ተባረከ ወተዓላ ንግግር በሚሰሙበት ሰዓት በጣም ይከፋቸዋል። ምክንያቱም መልስ የላቸውማ። ኢዘን ነገ የውመል ቂያማ ላይ የምንሰራውን ነገር ሁሉ ሙሐሰባ ያደርገናል። መክሉቃቶችን ሁሉ ከአባታችን አደም ጀምሮ እስከ የውመል ቂያማ ያሉትን ሰውንም ጅኑንም ሙሉ ለሙሉ ሒሳብ ያደርጋቸዋል። እሱ ራሱ አላሁ ተባረከ ወተዓላ መክሉቃቶችም ያ በሚሆንበት ሰዓት ጥያቄውን የጌታቸውን ጥያቄ ይረዱታል። በሚረዱበት ሙእሚኖቹ ይደሰታሉ፣ ካፊሮቹ ይከፋሉ። ኢዘን አላሁ ተባረከ ወተዓላ ከባህሪያቶቹ መካከል ይሄ ሲፈተል ከላም የሚለው ነው። ተናጋሪ የሆነ ጌታ ነው። ሰዎች በዚህ ሲፈተል ከላም ላይ ለሶስት ተከፍለውበታል። ዒልመ ተውሂድም አንዳንዴ ዑለማዎች ምን ብለው ይሰይሙታል? ዒልመል ከላም ብለው ይሰይሙታል። ለምንድን ነው ዒልመል ከላም የተባለው? በጣም ንግግር ስለበዛ በዛ ጉዳይ በአላሁ ተባረከ ወተዓላ ባህሪ ላይ በጣም ሰዎች ተነጋግረዋል። ሰዎች ለሶስት ተከፋፍለዋል። አንደኛው ሙዕተዚላ የሚባል ቡድን ሲሆን እነዚህ ሙዕተዚላ የምንላቸውም ስለ ሲፈተል ከላም ሲናገሩ ምን ይላሉ? አላሁ ተባረከ ወተዓላ ኻሊቁል ከላም ነው እንጂ እሱ ራሱ ተናጋሪ አይደለም። ንግግርን ከሌላ የሚፈጥር ማለት ነው እንጂ እሱ ራሱ ተናጋሪ አይደለም ብለው ተናገሩ። እነዚህ ምን ይባላሉ? ሙዓጢላህ ይባላሉ። የአላሁ ተባረከ ወተዓላ ባህሪን የሚክዱ፣ የአላሁ ተባረከ ወተዓላ የሚገለጽበትን ባህሪ ያን በዛ ባህሪ አይገለጽም ብለው የሚክዱ ናቸው ሙዓጢላ ብሎ ማለት። ሁለተኛዎች ሙሸቢሃ ይባላሉ። ምን አሉ እነዚህ? አላሁ ተባረከ ወተዓላ ነዓም ተናጋሪ ነው አሉ። ንግግሩ ግን ንግግር የሚባለው ነገር ያለ ሐርፍ ካልሆነ ድምፅ የሌለው ቋንቋ የሌለው ንግግር እኛ አናቅምና አላህ ይናገራል፣ ግን ንግግሩ እንደኛ በሐርፍ በድምፅ ነው ብለው ተናገሩ። እነዚህን ዑለማዎች ምን ይላሉ? ሙሸቢሃ ይሏቸዋል። አላህን ከመክሉቃቶቹ ጋር አመሳሰሉት። እነዛኛዎች አይናገርም አሉ። ለምንድን ነው የማይናገረው? በላ አላህ እኮ በቁርአኑ ወከለመ አላሁ ሙሳ ተክሊማ ብለን ስንጠይቃቸው ሙዕተዚላዎች ምን አሉ? አይ ይናገራል ካልንማ ንግግር ደግሞ በሐርፍና በድምፅ ነውና አላህ ደግሞ በሐርፍና በድምፅ ስለማይገለጽ ኢዘን ተናጋሪ ብሎ ማለት ለአላህ በሌላ ሰው ላይ ንግግርን ፈጣሪ ወይም በሌላ ነገር ላይ ንግግርን ፈጣሪ ነው እንጂ እሱ በንግግር ተገላጭ ነው አንልም አሉ። እነዚህ ሙዓጢላ ተባሉ። እነዚህኛዎች ደግሞ ተናጋሪ ነኝ ብሏል። ንግግሩ ደግሞ ግዴታ በምን መሆን አለበት አሉ? በሐርፍና በድምፅ መሆን አለበት አሉ። እነዚህም ሙሸቢሃ ይባላሉ። አላህን ከመክሉቃቶቹ አመሳሳይ ማለት ነው፣ የሚያመሳስሉ። አህል ሱና ወልጀማዓ ሊላሂ አልሐምድ፣ አሻዒራ ወልማቱሪድያ ሱፊያዎች የነ ኢማም አቡ ሐኒፋ፣ የነ ኢማሙ ሻፊዒ፣ የነ ኢማሙ ማሊክ፣ የነ ኢማሙ አሕመድ ብኑ ሐንበል ተከታዮች እና እነሱን ተከትለው የመጡት የሀገራችን ዑለማዎችም በዚህ መንገድ መጡ። ምን አሉ? አዎ አላሁ ተባረከ ወተዓላ ተናጋሪ ነው፣ ምክንያቱም ተናጋሪ ነኝ ብሏል። ነቢይላህ ሙሳንም ንግግሬን አሰምቻቸዋለሁ ብሏል። አዎ ነቢይላህ ሙሳም የአላህን ንግግር ሰምተውታል አሉ። ነገር ግን ምን አሉ? ያ የአላሁ ተባረከ ወተዓላ ንግግር ያለ ሐርፍ ያለ ድምፅ የመክሉቃቶችን ንግግር የማይመስል አላሁ ተባረከ ወተዓላ ባህሪያቶቹ ሁሉ የመክሉቃቶችን ባህሪ ስለማይመስል ንግግሩም የመክሉቃቶቹ ንግግር አይመስልም። ያለ ሐርፍ ያለ ድምፅ ተናጋሪ የሆነ ጌታ ነው። አስበቱ ወነዘሁ አሏቸው። አህል ሱና ወልጀማዓዎችን የአላህን ባህሪ በተገቢው አስቀመጡ። ከዛም በኋላ አስበቱ ሲሉ የአላሁ ተባረከ ወተዓላ ባህሪን አረጋገጡለት። ስናረጋግጥለት እንደ ሙዕተዚላዎች በንግግር ባህሪ አይገለጽም አንልም ማለታቸው ነው። እነሱም በዚህ አይነት ተቃወሟቸው፣ ተቃረኗቸው፣ ካለፏቸው። ከዛም በኋላ ምን አሉ? ንግግሩም የመክሉቃቶቹን ንግግር አይመስልም ያሉ ጊዜ ሙሸቢሃዎችን ካለፏቸው። ተናጋሪ ነው፣ ንግግሩም ደግሞ የመክሉቃቶችን ንግግር አይመስልም። ልክ ሰሚ ነው፣ መስማቱ የመክሉቃቶችን ንግግር እንደማይመስል፣ ተናጋሪ ነው፣ ንግግሩም የመክሉቃቶችን አይመስልም አሉ። የሀበሻ ዑለማዎችም ይህንን ይዘውልን መጡ። ያለ ሐርፍ ያለ ድምፅ ዳኢም ተናጋሪ አሉ። ሙሐመድ አወልን እዚህ ላይ መጋበዝ እፈልጋለሁ። በሌላም አውራዳቸው ላይ መሻይኾቻችን ወሙተከሊሙን ቢላ ሰምትን ሰበቅ ወቢላ ሱኩቲን ሚን ባዕዲሂ የልሐቅ እያሉ አሚን አላህ አሚን ያ አላህ ከሚለው ከተወሱላቸው ላይም እዚህ ላይ ይናገሩታል። የሀበሻ ዑለማዎች ይዘውልን የመጡትም ይህንን ነው። ያለ ሐርፍ ያለ ድምፅ ዳኢም ተናጋሪ፣ ንግግሩም በዝምታ የሚገደብ አይደለም። ከዛም በኋላ ይናገራል አይባልም። እኔ ቢስሚላህ ራሕማን ራሒም ስል ዝም እላለሁ፣ ከዛ ቀጥላለሁ። ቢስሚላህ ስል ባን እላለሁ፣ ከዛም በኋላ ባ ትጠፋና ሲን ትመጣለች። ከዛም በኋላ ሲን ስናገር ሲን ትመጣና ከዛም በመቀጠል ሚም ትመጣለች። ሚምን ስናገር ሲን ትጠፋለች። وهكذا تعاقب ነው። ተራ ይዘን ነው የምንነጋገረው እኛ በሐርፍ ስለሆነ በድምፅ ስለሆነ በመሳሪያ ነው የምንናገረው። አላሁ ተባረከ ወተዓላስ ንግግሩ የመክሉቃቶችን ንግግር ስለማይመስል ያለ ሐርፍ ያለ ድምፅ ዳኢም ተናጋሪ የሆነ ጌታ ነው። ይህን ነው ዑለማዎቻችን ያስረከቡን። እኛም ይህንን ነው ለልጆቻችን፣ ለራሳችን፣ ለእናት ለአባቶቻችን፣ ለጎረቤት፣ ለጓደኞቻችን የምናስተምረው ማለት ነው። ይህ ነው የአላሁ ተባረከ ወተዓላ ባህሪው ንግግሩ ማለት ነው። አዎ እዚህ ላይ እማብራራው ይሄ ለፍዙል ቁርአን በምንልበት ሰዓት ሁለት ማዕና አለ፣ ሁለት ትርጉም አለው ይላሉ። አንደኛው ሲፈተ ዛትን የሚገልጽ ሲሆን ሁለተኛው ደግሞ ለፍዙል ሙነዘልን የሚገልጽ ይሆናል። ሲፈተ ዛትን ከተፈለገበት ቁርአን በምንልበት ሰዓት የአላሁ ተባረከ ወተዓላ ንግግሩ እንደምናውቀው መጀመሪያም መጨረሻም የለውም። ለፍዙል ሙነዘልም በነቢያችን ዓለይሂ ሰላቱ ወሰላም ላይ የሚወረደው ቁርአን ይባላል። ያም ከላሙላህ ይባላል። ይሄ ቁርአኑ ማለት ነው። የጅብሪልም ንግግር አይደለም፣ የነቢዩም ዓለይሂ ሰላቱ ወሰላም ንግግር አይደለም። ሰውም አልደረሰውም፣ ሰው አልጻፈውም፣ ሰው አልተናገረውም። የጅብሪል መላይካውም ቃል አይደለም ይሄ ቁርአን። በል ይህንን ቁርአን የጅብሪል ቃል ነው የሚል፣ ይህንን ቁርአን የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ንግግር ነው ወይም ቃል ነው ድርሰት ነው የሚል ይሄ ሙእሚን አይሆንም፣ ሙስሊም አይሆንም። ይሄ ቁርአን ከአላሁ ተባረከ ወተዓላ የወረደው ለነቢያችን ዓለይሂ ሰላቱ ወሰላም የወረደላቸው የአላሁ ተባረከ ወተዓላ ንግግር ነው። ይሄ ነው ቁርአን ብሎ ማለት። ከላሙላህ ይባላል፣ ቁርአንም ይባላል። እንዲህ ብለው ለሁለት ዑለማዎቻችን ያስቀምጡታል ማለት ነው። ኢዘን የአላሁ ተባረከ ወተዓላ ከባህሪያቶቹ መካከል አንዱ የሆነው ከላም የሚባለው ባህሪው ይሄን ይመስላል። ይህንን ባህሪያቶች ለልጆቻችን ለቤተሰቦቻችን ማስተማር አለብን ማለት ነው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።